አላህ በቁርአኑ ነግሮናል ምክንያቱን፣ በጎሳ በቀለም ለያይቶ።
አንደኛ ማንችልበት ምክንያት መጽሐፋቸው ላይ አክብሩ ተብሎ ስላልተጻፈ ነው። አሁን Bible ላይ ብትመለከቱት ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ ያለው ኢየሱስ የተወለደበትን ቀን አክብሩ ብሎ የተጻፈ ነገር የለም፣ ያከበረም ሰውም የለም። ኢየሱስ ሲጀመር ጀምሮ ጥቅምት ላይ ነው የተወለደው፣ ታህሳስ 29 አይደለም፣ ወይም ደግሞ በፈረንጆች ታህሳስ 25ም አይደለም። እሱ ታሪካዊ ማስረጃዎችን ማቅረብ ይቻላል። ኢየሱስ የተወለደው ጥቅምት ላይ ነው። አሁን የሚያከብሩት የሚጥራስ የሚባሉት ጣዖት የእሱን የተወለደበትን ቀን ነው የሚያከብሩት። አንደኛ። ሁለተኛ ነገር ደግሞ ፋሲካ ብለው የሚሉት ወይም ትንሣኤ ብለው የሚያምኑበት አምላክ I think ተወለደ የሚሉት አምላክን ነው። ክርስቲያኖች፣ mainstream Christianity፣ ኦርቶዶክስ፣ ካቶሊክ እና ፕሮቴስታንት በዓሉን ማክበር ሲጀምሩ አምላክ ተወለደ፣ incarnated Word ወይም ደግሞ ስግው ቃል፣ ቃል ስጋ ሆኖ አምላክ manifested በስጋ አድርጎ የተወለደበት ነው ብለው የሚያምኑ። ስለዚህ እንኳን አደረሳችሁ ለገና ስንላቸው አምላካችሁ ተወልደዋል እና እንኳን ለተወለደው ለአምላካችሁ አደረሳችሁ እያልናቸው ነው። ያ ደግሞ ከቁርአን ጋር ለም የሊድ ወለም ይውለድ ከሚለው ጋር ይጋጫል። ይህ መጀመሪያው ነው። ሁለተኛ ነገር ደግሞ ፋሲካ ደግሞ ሲባል ምንድን ነው? አምላክ በስጋ ሞተ፣ ተቀበረ፣ በሶስተኛው ቀን ተነሳ ብለው የሚያምኑበት እምነታቸው ነው። ያ እምነት ከኛ ትምህርት ጋር ይቃረናል። ለምን? አምላክ ሲጀመር የማይሞት ነው። ሶስት ፉርቃን ምዕራፍ 25 ላይ በማይሞተው አምላክ ተመካ ነው የሚለው። አምላካችን አላህ በሕያውነቱ ላይ ሞት የለበትም። በአምላክነቱ ላይ ሰውነት የለበትም። በጥበቃው ላይ እንቅልፍ የለበትም። በጌትነቱ ላይ ባርነት የለበትም። ስለዚህ ባሪያ ሆነ፣ ተሰቃየ፣ ሞተ፣ በፍጡራን ተደበደበ፣ መጨረሻ ላይ የፈጠረው ሞት ራሱ እሱን እንዲገዛ ተደረገ የሚል ትምህርት እኛ ጋር የለም። ስለዚህ እንኳን አደረሳችሁ ስንል ይህንን ታሳቢና ዋቢ ስላደረገ ሀራም ነው፣ ከቢዳም አልፎ ማለት ነው። አንድ ያዙልኝ። ሁለተኛ ነገር ደግሞ እንኳን አደረሳችሁ እንኳን እኛ ቢሉን እንኳን እንኳን አብሮ አደረሰን አንላቸው። ለምን አልጾሙም? እነሱ ረመዳንን ስላልጾሙ እናመሰግናለን ነው የምንላቸው። አንድ ጊዜ አስታውሳለሁ፣ አረፋ ላይ ጎረቤቴ እንትኖች ናቸው፣ ክርስቲያኖች ናቸው እና በዓል እንምጣ አሉኝ። እሺ አልናቸው። መጡ፣ በሉ፣ ጠጡ። ቀጣይ ፋሲካ እኛ ጋር በዓል ታከብራላችሁ አሉን። ሲሉ አይ በዓል አናከብርም ሲሉ አይ እኛ እኮ ምንገዛው ስጋ ምንገዛው ከሀላል ነው፣ የሀላል ስጋ እንገዛለን የዛን ቀን አሉ። አይ የስጋ ጉዳይ አይደለም፣ ውሃም ቢሆን መጠጣት አይፈቀድም አልኳቸው። ስላቸው በጣም ደነገጡ። እንዴ የሚበሉ አሉ ምናምን ነገር ሙስሊሞች አሉ የሚበሉ አሉ፣ በዓልን የሚመጡ ሙስሊሙ አይ እነሱ ሊያደርጉ ይችላሉ። እኔ ግን ሙስሊም ነኝ፣ እምነቴን እከተላለሁ። የጋራ እሴቶች በጣም ብዙዎች አሉን ከእናንተ ጋር ግን በዚህ በበዓል ጉዳይ እንድናከብር የታዘዝነው ሁለት በዓል ብቻ ነው በዓመት። በተረፈ የሌላ እምነትን በዓል ማክበር አንችልም። እኛ ጋም ደግሞ በዓል ተብሎ ቢባል እንኳን ያንን በዓል አናከብርም፣ እኛ ሃይማኖታችን አይፈቅድልንም። በተረፈ በደስታ በሀዘን በጉርብትና የጎረቤት ሀቅ እስከ 40 ቤት ድረስ ነው ያለው። 10 ከፊት ለፊት፣ 10 ከኋላ፣ በግራና በቀኝ ደግሞ 10 10 ሀቅ አለ፣ የጎረቤት ሀቅ አለ። የጎረቤት ሀቅ ምንድን ነው? አንድ ሰው ራሱ ቤቱን ለመሸጥ ቢያስብ ይላሉ ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ መጀመሪያ ለጎረቤቱ ማማከር አለበት። ሊሸጠው ነው ትፈልገዋለህ ወይ ትገዛለህ ወይ ራሱ ማለት ነው። ሌላ ቦታ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ሆዱን እየሞላ ጎረቤቱ ሲራብ ያየ ሰው ከኛ አይደለም ብለዋል። የጎረቤት ሀቅ በዚህ ነው ራሱ ምንድን ነው ለራሱ የሚወደውን ነገር ለወንድሙና ለጎረቤቱ እስካልወደደ ድረስ አላመነም ብለዋል ረሱል ሰለላሁ ዐለይሂ ወሰለም። በጣም ጥብቅ ነው የጎረቤት ሀቅ ማለት ነው። ቡና አጣጭ ነው ጎረቤት። ስለዚህ በሀዘናቸው በደስታቸው በሰርግም በለቅሶም አብረን እንድንካፈል social life ላይ ይፈቀድልናል። ግን እምነት ላይ ቁርአን ላይ ሱረቱል ማይዳ ምዕራፍ 5 ቁጥር 2 ላይ ስትመለከቱት በኃጢአትና ወሰን በማለፍ ምን አትበሉ አለ፣ አትረዳዱ ይላል ከማንም ጋር። ነገር ግን አለ አላህን በመፍራትና በመልካም ነገር ተረዳዱ ይላል። ስለዚህ ብዙ የጋራ እሴቶች አሉ። እኛ ኢትዮጵያውያኖች አንድ የሚያደርገን ነገር አለ። የጋራ ሀገር አለን፣ የጋራ እናት አለን ኢትዮጵያ። አንድ ላይ ብዙ የምናሳልፋቸው ብዙ ነገሮች አሉ። አብረን ልንሰራቸው infrastructure፣ rural development፣ urban development ም ሊሆን ይችላል፣ building momentum ሊሆን ይችላል፣ building capacity ም ሊሆን ይችላል። በሀገራችን በጣም ብዙ ነገሮች የምንሰራቸው ነገሮች አሉ። የጋራ የሚያገናኘን ነገር ተከባብረን አብረን ልንኖር የሚያስችላችን ነገር ብዙ ነገር social interaction ኖች እና social relation ኖች አሉ ማለት ነው። መስተጋብርና ግንኙነት አለ ማለት ነው። ስለዚህ እህታችን ልትሳሳት ትችላለች። ካስፈለገ ረጋ ብሎ በውስጥ መስመር ስልክ ተቀብሎ አንድ ሰው ረጋ ብሎ ቢያወራት የሁላ እልህ ውስጥ አትገባም። ራሱ ስድብ መፍትሄ አይሆነውም። ስድብ የሰነፎች ዱላ ነው። ለተሳዳቢ ለመሆን ዲግሪ አይጠይቅም፣ ዲፕሎማ አይጠይቅም። ባለጌ መሆን ብቻ ነው የሚጠበቀው። ስለዚህ አንድ ሰው አቀያይዣለሁ ካለ ለዛ ሰው ቀስ ብሎ ረጋ ብሎ ቢነግረው ማንኛውም ሰው መቀበል ይችላል። እንኳን አይደለም ሀቢባ፣ እዚህ ያሉ ክርስቲያኖች ራሱ ተረጋግቶ ካስተማሯቸው ይሰልማሉ ኢንሻላህ። ስለዚህ I think ምክሩን ሀሳቡን ስለተቀበለች አሁን ተቀበይ አትቀበይ የሚለውን ነገር እኔ ያላትም ማለት ነው። ሀራም መሆኑን ተረድታለች፣ ቢዳ መሆኑን ተረድታለች። አይደለ ሀቢባ? እንደዛ ነው አይደል? Mute አንሺ፣ አትሰሚም።
Okay ኡስታዝ፣ ወላሂ አዎ ስህተተኛ ነበርኩ። በስህተቴ ተምሬያለሁ። አንድም ደግሞ አንተ ከመምጣት በፊትም ራሱ ቪዲዮ ተሰርቶ ምናምን ኡስታዞች እጅ ገብቶ ኡስታዞች የሚሉትን ነገር እስከ መጨረሻ እያዳመጥኩ ነበር እና already የኔ ስህተት ነው። በስህተቴ ደግሞ ታርሜያለሁ።
አላህ ይቀበልሽ። አላህ ይቀበል።
የበለጠ ደግሞ አሁን አንተ መጥተህ ደግሞ ልጠይቅ የነበረውን ጥያቄ በአንድ አጠቃላይ ስለመለስክልኝ አመሰግናለሁ።
በቃ አላህ ይቀበልሽ። አላህ የወንጀልሽ ማበሻ ያደርግልሽ።
ውስጥ የሚበቃሽን ያህል